የኢትዮጵያ ሲቪል ማህበራት ድርጅቶች ህብረት በስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ሂደትን በ600 ጣቢያዎች መታዘቡን አስታውቋል። ህብረቱ የምርጫውን ሂደት ከቅድመ ዝግጅት፣ በድምፅ አሰጣጥና ከምርጫ ጋር የተያያዙ ችግሮችን አስቀድሞ ለመከላከል ዓላማን አድርጎ መነሳቱም ተገልጿል። ዛሬም በስድስተኛው ሀገራዊ ምርጫ ዙሪያ ውይይት እያደረገ ነው የሚገኘው። በውይይቱ የምርጫውን ተአማኒነት፣ ገለልተኛነት፣ ለግጭት የሚዳርጉና የመፍትሄ አማራጮች በጥናት ቀርበው ውይይትም ተደርጎባቸዋል። በመራጮች ምዝገባ ወቅት የነበረውን ሂደት አስመልክቶም በቅርቡ ሪፖርቱን ይፋ እንደሚያደርግም አስታውቋል። ተጨማሪ መረጃ የምትሰጠን ቆንጂት ዘውዴ ናት። በቀጥታ መስመራችን ላይ ትገኛለች። ቆንጂት፣ እንዴት ውለሻል? ያሉትን መረጃዎች ማድረስ ትችያለሽ?
አመሰግናለሁ የሸዋ። እንግዲህ ስድስተኛውን ሀገራዊ ምርጫ የምርጫ ቦርድ በራሱ አካሂዶት ታማኝነቱን ለማረጋገጥ ባለመቻሉ ነው እንግዲህ እነዚህን የሲቪል ማህበራት ጋብዞ ሲቪል ማህበራቱ በመላ ሀገሪቱ የምርጫ ጣቢያዎች በመገኘት የምርጫውን ሂደት እንዲታዘቡ እየተደረገ ያለውና እንግዲህ ቅድመ ዝግጅቱን ጀምሮ ነው ሲቪል ማህበራቱ እየታዘቡ ያሉት። በነገራችን ላይ የኢትዮጵያ ሲቪል ማህበራት ድርጅቶች ህብረት ለምርጫ በሚል ነው የተቋቋሙት። 175 የሚሆኑ ሲቪል ማህበራት በዚህ ህብረት ውስጥ ተካተው ነው እንግዲህ ሂደቱን እያካሄዱ ያሉትና በርካታ ስራዎችን እየሰሩ ነው። በዋናነት ደግሞ የመራጮች ምዝገባ ትምህርትን የመራጮችን ትምህርት በማስተማር እንዲሁም ደግሞ የመራጮች ምዝገባ ሂደትን በመታዘብ ስራዎችን እስካሁን ድረስ እያከናወኑ መሆኑን ገልጸውልናል። የመራጮች ምዝገባ ሂደትን በ600 በሚሆኑ የምርጫ ጣቢያዎች ተገኝተው እንደታዘቡት እንግዲህ በሰጡን ጋዜጣዊ መግለጫ ላይ ይፋ አድርገውታል። በሂደቱ በርካታ ችግሮች እንዲሁም ደግሞ ሁኔታዎች መታዘባቸውን አስታውቋል። ሆኖም ግን ሪፖርቱን በዛሬው ዕለት ይፋ ማድረግ እንዳልቻሉና በቀጣይ የተጠናቀረ ሪፖርት ይፋ እንደሚያደርግ ነው ህብረቱ የገለጸው። ከዚህ ባለፈ የመራጮች ትምህርት ላይ ግንዛቤ ማስጨበጫ ስራዎችን በተለያየ መንገድ እየሰሩ መሆኑን ገልጸዋል። እንግዲህ ህብረቱ በስሩ ያሉ እነዚህ የሲቪል ማህበራት በተለያየ መንገድ ነው የመራጮችን ትምህርት እያስተማሩ እያካሄዱ ያሉትና ይህም ሆኖ ግን በርካታ ውስንነቶች እንዳሉ አልሸሸጉንም። ስናናገራቸው ነበረ ምን ምን ችግሮች አጋጥሟቸዋል የሚለውን በዋናነት ወደ ስራው በቀድሞ አለመግባታቸው ወይም ደግሞ ከምርጫ ቦርድ ይሰጥ የነበረው የፍቃድ ሰርተፍኬት በመዘግየቱ ምክንያት በጊዜ አለመግባታቸው ችግር እንደፈጠረባቸው ገልጸዋል። ከዛ ውጭ ደግሞ የፋይናንስ እጥረትም እንዳለባቸው ነው እያነሱ ያሉት በሚጠበቀው ልክ ስራቸውን ለማከናወን ማለት ነው። የመራጮች ምዝገባ ላይ እንግዲህ ያው እናውቃለን፣ ቀደም ብሎ ምዝገባው ከተጀመረ ጀምሮ አነስተኛ ቁጥር ያለው ዜጋ እንደነበረ የምርጫ ካርድ የወሰደውና ከዛ በኋላ ግን ያንን ተከትሎ በዛ የወጡ ሪፖርቶችን ሲሰሙ በመደንገጣቸውና በርካታ የእንቅስቃሴ ስራዎችን በመስራታቸው የተመዝጋቢው ቁጥር ጨምሮ መጠናቀቁን እንግዲህ እናስታውሳለን በቅርቡ የሸዋ። ከዛ ውጭ አሁንም ቢሆን የምርጫ ካርድ የወሰደው ዜጋ ደግሞ ምርጫውን በእውቀት የተደገፈ ምርጫ እንዲያካሂድ ትልቅ ስራ መስራት ይጠበቅባቸዋል። አሁንም መራጮች ላይ ትምህርት እውቀትን ከማስገንዘብ አንጻር ማለት ነው። ሲመርጡ ምርጫውን በቲፎዞ ሳይሆን በእውቀት ላይ በሚሰጣቸው ከተፎካካሪ ፓርቲዎች በሚሰጣቸው መረጃ ላይ ተመስርተው በእውቀት ሊያደርጉ እንደሚገባ ትምህርት ሊሰጡ እንደሚገባቸው ነው የገለጹት። ከዚህ ባለፈ የዛሬው የውይይት መድረክ በዋናነት እንግዲህ የምርጫ ሂደቱን እየገመገሙበት ነበረ። ከዛ ምርጫውንና ምርጫውን ተከትሎ ሊመጡ የሚችሉ ችግሮች ምንድን ናቸው የሚለውን ቀድመው ግምቶችን በማስቀመጥ የመፍትሄ አቅጣጫዎችን በማስቀመጥ ህብረቱ በስሩ ላሉ የሲቪል ማህበራት አባላት ከምርጫ ቦርድና እንዲሁም ደግሞ ከተለያዩ የፖለቲካ ፓርቲዎች ጥሪ ለተደረገላቸው ባለድርሻ አካላቱ ነው እንግዲህ ዛሬ ውይይት እያደረጉ የሚገኙ። ጥናታዊ ጽሁፎች ቀርበዋል። ምን ጉዳዮች ወደ ግጭት ሊያስመሩን ይችላሉ? ምን ጉዳዮች የምርጫውን ታማኒነት ሊያሳጡ ይችላሉ? ምን ምን ጉዳዮች በምርጫ ዙሪያ ሊከሰቱ የሚችሉ ችግሮችን ሊያመጡ ይችላሉ የሚለው ለይተውት ነው እንግዲህ ውይይት እያደረጉበት የነበረው። ለዛ የሚሆነውንም የተለያዩ የመፍትሄ አቅጣጫዎችን አስቀምጠዋል። የሸዋ በቀረበው ጥናታዊ ጽሁፍ ላይ ከመድረክ ተሳታፊዎች ጥያቄ አንስተዋል። ውይይት እየተወያዩ ነው የሚገኙት። በአሁኑ ሰዓት እንግዲህ ሀገራዊ ምርጫው ሰፊ ስራ የሚጠበቅበት ነው። መራጮች ደግሞ በጣም ሰፊ ትምህርት እና ግንዛቤ ሊያስጨብጣቸው የሚገባውም ሂደት ገና ከፊታችን ይጠብቀናል። ምርጫ እስከሚካሄድ ድረስ እነዚህ የሲቪል ማህበራት በርካታ ስራ እንደሚጠብቃቸው ነው የነገሩን። ያንን ለማከናወን በተቻላቸው አቅም ባላቸው resource ና ባለው የጊዜ ገደብ እንሰራለን ሲሉ ነው ሀሳባቸውን ለጣቢያችን የገለጹት። የሸዋ ለአሁኑ ያለኝ መረጃ ይህንን ይመስላል። ምናልባት በምሽቱ ፋና ዘጠናችን ጥያቄዎቻችን የጠየቅናቸውን የተለያዩ አካላት አጠናቅሬ ሌላ ዘገባ ለተመልካቾች አደርሳለሁኝ። የሸዋ
መልካም ቆንጂት፣ አመሰግናለሁ ለዘገባው።